በዝውውር መስኮቱ ላይ ቸልሲ እንግዲህ የሚያስፈልጉትን ተጫዋቾች አስፈርሟል። አሁን የሚቀረው የሚጎሉት ቦታዎች ላይ መሸፈን ነው። ማንቸስተር ዩናይትድ በሚገርም ሁኔታ በአሁኑ ጊዜ እንደ ማንቸስተር ዩናይትድ ደጋፊ መሆን የሚያስደስት የለም። በየቀኑ ነው አዳዲስ መረጃዎች የሚወጡት። ጥረት እያደረገ ነው ለማስፈረም። ጆሹዋ ዘርክዚን የመጀመሪያ ፈራሚያቸውን ማግኘታቸው የሚታወቅ ነው። አርሰናል ቤት ግን ያው ያን ያክል እንቅስቃሴ የለም። አሁንም የኮፓ አሜሪካና እንግዲህ በዩሮ 2024 ነበር ያሳበቡት። አሁን ሁለቱም ውድድሮች ተጠናቀዋል። እንግዲህ በአርሰናል ቤት ምን ያክል ለማዘዋወር ጥረት ያደርጋሉ የምንነግራችሁ ይሆናል። ይህ የአያ ስፖርት ነው። Subscribe አድርጉን ውድ አድማጮቻችን፣ 5000 ገብተናል። ስለዚህ በእናንተ ጥረትና በእናንተ subscribe በማድረግ ነው። እናመሰግናለን። እንቀጥላለን። Subscribe ስታደርጉን አሰራሩን ያግዘዋል። ስለዚህ subscribe ማድረጉን አትርሱ። ውድ አድማጮቻችን፣ ዛሬ ደግሞ ባላንዶሩን ማን ቢበላው ይሻላል? እንግዲህ ይህ በጣም እየተንቀሳቀሰ ያለ መረጃ ነው። ሮድሪ ወይስ ቪኒሺየስ ጁኒየር ወይስ ጁዲ ቤሊንግሃም? የኔ አስተያየት ግን ለመሀል አማካኝ፣ ለአማካኝ ተከላካይ 12 ጎሎችን በአመቱ አስቆጥሮ 14 assist ኦችን ላደረገው ሮድሪ ይገባል ባይ ነኝ። እናንተስ ምን ትላላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። የዝውውር ዜናችንን እንግዲህ በማንቸስተር ዩናይትድ የምንጀምር ይሆናል። ማንቸስተር ዩናይትድ አሁን የሚለቁ ተጫዋቾች ውስጥ አንዱ የሆነው ሜሰን ግሪንውድ ወደ ማርሴ ለማቅናት አሁንም ተስማምቷል። ከማርሴ ጋር ድርድር አድርገዋል። እንግዲህ ጥሩ የሚባል ነው። ማንቸስተር ዩናይትድ እና ማርሴ ተስማምተዋል። 27 ሚሊዮን ዩሮ የሚከፈል፣ በቀጣይ ሽያጩ 50% ማግኘት የሚችሉበት ማንቸስተር ዩናይትዶች። ስለዚህ ይህ አስደሳች የሆነ ዝውውር ነው ለማንቸስተር ዩናይትድ። ምክንያቱም ሜሰን ግሪንውድ በማርሴ ጥሩ ጊዜን ካሳለፈ በኋላ በከፍተኛ ዋጋ ይሸጣል ብለው ያስባሉ። ስለዚህ ሌላኛው ትናንት የወጣው ዜና ሌኒ ዩሮን በሚመለከት ነው። እንግዲህ ሌኒ ዩሮን በሚመለከት ማንቸስተር ዩናይትድ ከሊል ጋር ተስማምተዋል። 50 ሚሊዮን ዩሮ እንዲሁም እየታየ የሚጨመር 10 ሚሊዮን ዩሮ ጋር ሙሉ በሙሉ ተስማምተዋል። ትናንት ግን በሚገርም ሁኔታ ማንቸስተር ዩናይትድ ከሌኒ ዩሮ ጋር ድርድር መክፈቱንና በደሞዝ ጥቅማ ጥቅም እየተወያዩ እንዳሉ የሚያሳይ ነው። ጀራርድ ብሬዝዌት ደግሞ በሚመለከተው የኤቨርተኑ እንግዲህ የመሀል ተከላካዩ ማንቸስተር ዩናይትድ በጣም እንደሚፈልገው ይታወቃል። ሁለቴ ጥያቄ አቅርበው ሁለቴም ውድቅ ሆኖባቸዋል። አሁን ለመጨረሻ ጊዜ ሶስተኛ ጥያቄ ለማቅረብ እያሰቡ ነው የሚል ነው። እንግዲህ 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ነበር ያስቀረቡት። አሁን ሶስተኛ ጥያቄ ለማቅረብ ፍላጎት አላቸው። የኤቨርተን እንግዲህ ከ65 እስከ 70 ሚሊዮን ፓውንድ ይፈልጋል። ስለዚህ ማንቸስተር ዩናይትድ ሶስተኛውን ጥያቄ ለኤቨርተን ጥሩ ከሆነ ኤቨርተኖች የሚለቁት ይሆናል። ማቲያስ ደሊትን የሚመለከት ነው ሌላኛው መረጃችን። ማቲያስ ደሊት እንግዲህ በሚታወቀው በጣም በማንቸስተር ዩናይትድ ይደነቃል። እንግዲህ በባየር ሙኒክ ቤት የሚያገኘውን 250 ሺህ በመተው በማንቸስተር ዩናይትድ 170 ሺህ እንግዲህ እንዲከፈለው ተስማምቷል። አሁን የቀረው ባየርንና ከልጁ ጋር ድርድር ማድረግ እንዲሁም የመጀመሪያውን ጥያቄያቸውን ማቅረብ ነው። የባየርኑ ዳይሬክተር እንግዲህ ፍራውድ እንደተናገሩት ከሆነ ጥሩ ቡድን አለን፣ ማንንም መልቀቅ አንፈልግም በማለት አስተያየታቸውን ሰጥቷል። እንግዲህ ይህ ዋጋ ለመጨመር የሚመስል እንጂ ከማንቸስተር ዩናይትድ ፍላጎት እንዳለው፣ ባየርንን መልቀቅ እንደሚፈልግ፣ ባየርን ደግሞ ጆናታን ታህን ከባየር ሊቨርኩሰን ማምጣት እንደሚፈልግ የሚታወቅ ነው። ጀደን ሳንቾን በሚመለከት ማንቸስተር ዩናይትድ ቤት የሚወራው እንግዲህ ጥሩ የሚባል ነው። መስመራችንን አስምረናል። እንግዲህ እኔ እንዳሰልጣኝ እሱ ደግሞ እንደ ተጫዋች መሆን እንደሚጠበቅበት፣ ስለዚህ ያንን መስመር አክብረን እንሰራለን። ጀደን ሳንቾ ጥሩ ተጫዋች ነው። ስለዚህ በቡድናችን ደግሞ ጥሩ performance ን ያሳያል ብለን እናስባለን በማለት አስተያየታቸውን ሰጥተዋል። ኤሪክ ቴንሃግ እንግዲህ ሌላኛው በጣም በሚገርመው ዛሬ ሲዘዋወር የዋለው የቸልሲው ተጫዋች የኤንዞ ፈርናንዴዝ ጉዳይ ነው። እንግዲህ በደስታ ላይ ይገኛሉ። አርጀንቲና ዋንጫውን በልታለች። ስለዚህ በአርጀንቲና ደግሞ ይህንን ዋንጫ ተመልክተው ደስታቸውን ሲገልጹ ለፈረንሳይ ብሔራዊ ቡድን ተጫዋቾች ወይም ወደ መጣችሁበት ተመለሱ የሚል አስተያየትን ሰጥቷል። ይህ ደግሞ ዘረኝነት ነው በሚል ነው እንግዲህ በጣም ከባድ ወቀሳ እየተደረሰበት ያለ። ያው እንግዲህ እንደምታውቁት ሁሉም ፈረንሳዮች ጥቁሩም ነጩም ሌላውም የኤዥያውም አይነት color ያለው ከሆነ እነዛ ሁሉ አንድ አይነት ፈረንሳዊ ናቸው ተብሎ ይታሰባል። ነገር ግን በአርጀንቲና፣ በብራዚል እንደምታውቁት በጣም ዘረኝነቱ ከበድ ያለ ነው። በተለይ በአርጀንቲና በጣም ሁሉም ነጭ ተጫዋቾች ናቸው። እንግዲህ እነሱም የት እንደመጡ ማወቅ የሚጠበቅባቸው ይመስለኛል። ምክንያቱም እነሱም እዛ እንግዲህ South America ውስጥ የሚኖሩት መጀመሪያ indigenous የነበሩት ናቸው፣ ነጮች አይደለም መጀመሪያ የኖሩት። ነገር ግን ይህ የዘረኝነት ጥቃት በጣም ከባድ የሆነ ወቀሳን አምጥቶበታል። እሱም ወጥቶ ይቅርታ ጠይቋል። ነገር ግን ዌስሊ ፎፋና በጣም በ2024 ያልተለመደ ዘረኝነት ነው በማለት አክሴል ዴሳሲ፣ ማሎ ጉስቶ፣ ዌስሊ ፎፋና እንዲሁም እንኩኩ እነዚህ ሁሉ እሱን ከኢንስታግራም ገጻቸው ላይ አጥፍተውታል ወይም unfollow አድርገውታል ማለት ነው። ኤንዞ ፈርናንዴዝ ይቅርታ ጠይቋል። ቸልሲ እያጣራ ነው የሚገኘው። እንደዚህ አይነት ሁኔታዎች በቸልሲ ተቀባይነት የላቸው። ምክንያቱም ቢያንስ at least ስድስት የፈረንሳይ ተጫዋቾች አሉ። ስለዚህ የጥሩ የሚባልን ለሱም አይፈጥርለትም። ሌላኛው ሉካኩን የሚመለከት ነው። ሉካኩ ወደ ናፖሊ የሚያደርገውን ዝውውር እንግዲህ በጣም ይፈልገዋል። ከዚህ በፊት አብሮ የሰራቸው ከአንቶኒዮ ኮንቴ በኢንተር ሚላን ስር ጥሩ ጊዜን አሳልፈዋል። ስለዚህ ወደዛ ሊሄድ ይችላል የሚል ነው። እንግዲህ ናፖሊ አሰልጣኝ ሆኗል። በናፖሊ በጣም በጥብቅ ይፈለጋል። ነገር ግን እንግዲህ ኦሲሜ ካለቀቀ ናፖሊ ይህንን ተጫዋች የማስፈረም አቅም እንደሌለ ነው። ወደ አርሰናል የዝውውር መስኮት እንሄዳለን። ሪካርዶ ካላፊዮሪ እንግዲህ ይህ ረዘም ያለ የዝውውር መስኮትን ያሳለፈው ሪካርዶ ካላፊዮሪ ጉዳይ ነው። ሪካርዶ ካላፊዮሪ አሁንም ቢሆን በዝውውር መስኮቱ ላይ እንግዲህ የአርሰናልንና የቦሎኛን እንግዲህ የመጨረሻ የሚሆነው ድርድር ይጠበቃል። በዚህ ሳምንት ይህ ድርድር ከተጠናቀቀ በኋላ እንግዲህ ወደ አሜሪካ በሚሄደው squad ውስጥ አርሰናሎች እንዲካተት ይፈልጋሉ። ቦሎኛም ጠንከር ብለዋል። ምክንያቱም ከባዜል 50%ኡን ድርሻ ስለሚወሰድባቸው ይህንን ዝውውር ጠንከር አድርገው ተጫዋቹን ለመልቀቅ ፍላጎት የላቸውም። ስለዚህ ይህ ዝውውር አሁንም አጓጊ እንደሆነ ይቀጥላል። ነገር ግን አርሰናልና ቦሎኛ በዚህ ሳምንትም ለመቀመጥ ያስባሉ እስከ አርብ ድረስ ባለው ማለት ነው። አርሰናል ሌላኛው እንግዲህ እንደሚታወቀው የማይክል ሞሬኖ ጉዳይ ነው። እንግዲህ የማይክል ሞሬኖ ጉዳይ አርሰናል አሁንም እንደገና ጥያቄ ለማቅረብ ፍላጎት እንዳላቸው ምንም ጥያቄ አላቀረቡም። ነገር ግን በታማኝ መረጃዎች በነ ዴቪድ ኦርንስቴይን እንዲሁም ክሪስ ዋትሊ ከዛም ውጭ ፋብሪዚዮ ሮማኖን ጨምሮ አርሰናል ፍላጎት እንዳለው፣ 20 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳለው እንዲሁም ጥያቄ ማቅረብ እንደሚፈልግ ያሳያሉ። ስለዚህ ይህ አርሰናልን እንግዲህ ይህንን ተጫዋች ለማስፈረም ተጫዋቹም ወደ ፕሪሚየር ሊጉ መምጣት ይፈልጋል። ነገር ግን በአትሌቲኮ ማድሪድም ይፈለጋል። አርሰናል እንግዲህ በቅድመ ውድድር ለማድረግ ለንደን ኮሎኒ ትናንት ደርሰዋል። በጣም ቡድኑ እንግዲህ የሚቀጥለውን የውድድር ዓመት በጉጉት የሚጠብቅ ይሆናል። ስለዚህ ይህ ቡድን ጠንካራ ጊዜያቶችን ያሳልፋል ተብሎ ይጠበቃል። ስለዚህ የቅድመ ውድድሩን ተመልሰዋል። እንግዲህ ከአውሮፓ ውድድር ከተሳተፉት ውጭ ያሉ ተጫዋቾች በሙሉ ተመልሰዋል። ይህ ጥሩ የሚባል ነው። ኒኮ ዊሊያምስን በሚመለከት ደግሞ እንግዲህ 52 ሚሊዮን ዩሮ እንግዲህ ያው ማልቀቂያ ውሎ እንደሆነ ይታወቃል። ያንን ለመክፈል እንግዲህ ጥያቄና ችግር የለባቸውም በባርሴሎና ጉዳይ። ነገር ግን በደሞዙ ጉዳይ ትልቅ አስቸጋሪ ሁኔታዎች ባርሴሎናዎች እንደገቡ ይታወቃል። ስለዚህ ይህንን ተጫዋች ለማስፈረም ኒኮ ዊሊያምስ ወደ ባርሴሎና ማሄድ ከሆነ አርሰናል ከስር እየጠበቀ ነው ይለናል እንግዲህ ዘ አትሌቲክስ። ስለዚህ አርቴታ በጣም የሚፈልገው ተጫዋች እንደሆነ ይታወቃል። ስለዚህ ይህንን ተጫዋች ማስፈረም ትልቁ እቅዳቸው ነው። ሌላኛው እንግዲህ በአርሰናልና በማንቸስተር በጣም በእይታ ውስጥ የወደቀው ቪክተር ሲያንኮቭ ነው። ሲያንኮቭ እንግዲህ በጅሮና አምና በጣም ጥሩ ጊዜን አሳልፏል። የ26 ዓመት ዩክሬናዊ ተጫዋች ነው። ጥሩ የሚባል ተጫዋች ነው። ሁሉም ቡድኖች በጣም እንዲፈልጉት ያደረገው ደግሞ 25 ሚሊዮን ፓውንድ የመልቀቂያ አንቀጽ ነው ያለው። ስለዚህ ይህ ደግሞ በቀላሉ ይህንን ተጫዋች ማግኘት የሚያስችል ነው። አርሰናል፣ ማንቸስተር ዩናይትድ፣ አስቶን ቪላ ይፈልጉታል ይህንን ተጫዋች። ሌላኛው ዲዜር ዱ ነው። ዲዜር ዱ እንግዲህ በሚቀጥሉት ቀናቶች ውስጥ መዳረሻውን ያሳውቃል። ጥሩ የሚባል ተጫዋች እንደሆነ ይታሰባል። ስለዚህ ይህ ተጫዋች በጣም ይፈልጋል። በአርሰናል፣ በባየርን፣ በተለይ ባየርን ጥያቄ ማቅረቡ የሚታወቅ ነው። አሁን ግን ፒኤስጂ ይህንን ተጫዋች ጥያቄ ለማቅረብ ጥረት እያደረገ እንዳለ የሚታወቅ ነው። ሌላኛው የዶኒ ማለንን የሚመለከት ይሆናል። ዶኒ ማለን እንግዲህ በጣም በአርሰናል ታዳጊ ማዕከል የወጣ በጣም ጥሩ የሚባል ተጫዋች ነው። እንግዲህ ይህ ተጫዋች እንግዲህ አሁን ወደ ፒኤስቪ ሄደ። ከፒኤስቪ ደግሞ ወደ ቦሩሲያ ዶርትመንድ ሄዷል። በዶርትመንድ 15 ጎሎችን አምስት assist ኦችን ማድረግ ችሏል። ፈጣን ሯጭ ነው። ስለዚህ ለሳካ ተተኪ የሚሆን አርሰናል ማስፈረም ይፈልጋሉ። ስለዚህ ሊቨርፑልም የዚህ ልጅ ተጫዋች ይፈልገዋል። ነገር ግን መርሳት የሌለብን ወጥነት አሁንም ይህ ተጫዋች ይጎሏል የሚል ነው። ፋቢዮ ቪዬራ እንግዲህ አሁን ወደ training ተመልሷል። አርቴታ እንግዲህ ይህንን ተጫዋች በአርሰናል ቤት ማቆየት እንደሚፈልግና መልቀቅ እንደሌለበት አምኗል። ከዛ ይልቅ ስሚዝሮም መልቀቅ ላይ ውሳኔ እንደሰጠ የሚያስታውቅ ነው። አልናስርን የሚመለከት ነው። እንግዲህ ማንቸስተር ሲቲ ቤት ስንሄድ እንግዲህ ማንቸስተር ሲቲ የመጀመሪያ ፈራሚ የሆነውን እንግዲህ ሲልቪኒሆን ከጅሮና ለማስፈረም ጫፍ ደርሷል። ዛሬ ይፋ ይሆናል ተብሏል። እንግዲህ ይህ ዝውውር ለደጋፊ መናገር በጣም አስቸጋሪ ነው የሚሆነው። ምክንያቱም እንግዲህ ከሳሎን ወደ ማድቤት የሚሄድ ዝውውር ወይም ደግሞ ከማድቤት ወደ ሳሎን ሁለቱም የራሱ ቡድኖች ናቸው። እንግዲህ የሲቲ ግሩፕ አባላት ናቸው። ስለዚህ ዝውውሩ ይህ ነው የሚባል የሚያጓጓ ነገር አይኖረውም። ሌላኛው በሚገርም ሁኔታ የኤደርሰን ሞራሌስን የሚመለከት ነው። ኤደርሰን ሞራሌስ ከአልናስር እንግዲህ የቀረበት 30 ሚሊዮን ፓውንድ አቅርበው ነበር። ነገር ግን ማንቸስተር ሲቲ ውድቅ አድርገው 50 ሚሊዮን ፓውንድ ጠይቀዋቸው ነበር። ነገር ግን ይህንን ዋጋ ከመክፈል ይልቅ አትሌቲኮ ፓራኔሱን ተጫዋች ብራዚሊዮን ግብ ጠባቂ ሌላውን እንግዲህ ቤንቶን አስፈርመዋል ወይም ጫፍ ደርሷል። Almost ፋብሪዚዮ ሮማኖ ለተናገረው ከሆነ "Here we go" ብሎናል። የእንግሊዝ ብሔራዊ ቡድን ጋሪ ሳውዝጌትን እንግዲህ በራሱ ፍቃድ ለቋል። ጋሪ ሳውዝጌት እንግዲህ በጣም ጥሩ ጊዜያቶችን በእንግሊዝ ብሔራዊ ቡድን አሳልፏል። ነገር ግን ዋንጫ አላነሳም። ያንን ችግር ለመፍታት አዲስ አሰልጣኝ ለመቅጠር ይፈልጋሉ። ሁለቴ የአውሮፓ ዋንጫ ፍጻሜ ላይ ደርሷል። የግማሽ ፍጻሜ በዓለም ዋንጫ እንዲሁም ሩብ ፍጻሜ ደግሞ ደርሷል። ስለዚህ ጥሩ የሚባል ተጫዋች እንደሆነ ይታሰባል። አሁን ይህን ተጫዋች መልቀቁን ተከትሎ በጣም ብዙዎች እያሉት ያሉት እንግዲህ ቤን ዋይት ወደ እንግሊዝ ብሔራዊ ቡድን ይመለሳል ወይ ነው። ምክንያቱም ከዚህ በፊት የሳውዝጌት ከለቀቀ በስተቀር እንዲሁም ከሆይላንድና ከሳውዝጌት ጋር ግጭት ውስጥ መግባቱን ተከትሎ ነበር አልመጣም ያለው። ስለዚህ አሁን ይመጣ ይሆን ትልቁ ጥያቄ ነው የሚሆነው። ሌላኛው ትናንት በትልቁ ሲወራ የነበረው የኪሊያን ምባፔን የሚመለከት ነው። ኪሊያን ምባፔ እንግዲህ በ80 ሺህ ደጋፊዎች ፊት በሪያል ማድሪድ ፊርማውን አስቀምጧል። ዚዳን፣ ፍሎረንቲኖ ፔሬዝ ተገኝተው ነበር። በጣም የሚገርም ትልቅ የሆነ አቀባበል ተደርጎለታል። ሌላኛው የአውሮፓ ዋንጫ የመጨረሻው የሆነው ካለቀ በኋላ ምርጥ ተጫዋቾች ምርጥ 11 ይፋ ሆኗል። እንግዲህ በጣም ጥሩ የሚባለው ሙሲየላ እንግዲህ መሀል አጥቂ አድርገው ያማልንና እንዲሁም ኒኮ ዊሊያምስ፣ ዳኒ ኦልሞ፣ ፋቢያን ሩይዝ፣ ሮድሪ እንዲሁም ኩኩሬላ፣ ሳሊባ፣ አካንጂና ካይል ዋከር ሆኗል። ማኞሌ ከኋላ እንግዲህ በረኛ ሆኖ ያገለግላል። እንግዲህ ተከላካዮቹ በሚገርም ሁኔታ ከፕሪሚየር ሊጉ ሆኗል። አራቱም ተከላካዮች ኩኩሬላ፣ ሳሊባ፣ አካንጂና ዋከር፣ አማካኞቹ እንግዲህ ፕሪሚየር ሊጉ ተጫዋቾች አሉት። ወደፊት ያሉትን ነው እንግዲህ የፕሪሚየር ሊግ ተጫዋቾች ምርጥ ተጫዋቾቻቸው መግለጽ ያልቻሉት እዚህ ላይ። እንዲሁም በዚህ በሚገርም ሁኔታ ኡናይ ሲሞንስ አስተያየት ሰጥቶ ነበር። እኔ በጣም ጨንቆኝ ነበር ለፍጻሜ ጨዋታና እያሰብኩ ሳለ ነገር ግን ኒኮ ዊሊያምስና ያማልን ሳያቸው በጣም መደሰትና ሞራል ተሰምቶኛል። ምክንያቱም ሁለቱ እየዳነሱ ነበር በፍጻሜው ቀን በማለት አስተያየቱን ሰጥቷል። ምን ያክል እነዚህ ልጆች እንግዲህ የ17 ዓመት ተጫዋችና የ1 ዓመት ተጫዋች በጣም ከልባቸው ለጨዋታውና ለእግር ኳስ ያላቸው ክህሎት የሚያስደስት ነው። ሌላኛው የሞራታ ጉዳይ ነው። ሞራታ ወደ ኤሲ ሚላን ሂዷል። እንግዲህ በሚገርም ሁኔታ ለኤሲ ሚላን ለመፈረም ይህንን ዲያጎ ሲሞኔ አትሌቲኮ ማድሪዶችን ሁሉ ተሰናብቻለሁ፣ ወደዛ ሂጃለሁ በማለት አስተያየቱን ሰጥቷል። አትሌቲኮ ማድሪድ እሱን ለመተካት ኦምድሪያውን አለው። ሌላኛው ጁሊያን አልቫሬዝን ከማንቸስተር ሲቲ ቤት ማምጣት ይፈልጋል። ጁሊያን አልቫሬዝም ከማንቸስተር ሲቲ ቤት መልቀቅን ይፈልጋል። ስለዚህ ይህ ዝውውር የሚሳካ ይሆን ትልቁን የምናየው ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ ውድ አድማጮቻችን።